ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ ስፖርታዊ መረጃዎችን፣ እግር ኳሳዊ መረጃዎችን ወደ እናንተ ማቀርብ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ ሰዎች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎች ልግባ። ወደ መረጃዎች ስገባ በቅድሚያ ከሀገር ውስጥ አንድ መረጃ አለ። ኢትዮጵያና ኤርትራ ዳግም እንደሚጫወቱ በዛሬው ዕለት ከሰዓት ላይ የወጡ መረጃዎች እያሳዩን ይገኛሉ። በሴካፋ ከ23 ዓመት በታች ቡድን የምድብ ጨዋታዎች በዛሬው ዕለት ሲጠናቀቁ የደረጃና የግማሽ ፍጻሜ ተጋጣሚዎች ተለይተው ታውቀዋል። ብሩንዲ፣ ታንዛኒያና ኬንያ ምድባቸውን በበላይነት ሲያጠናቀቁ፣ ደቡብ ሱዳን ደግሞ በምርጥ ሁለተኛነት ወደ ቀጣዩ ዙር ማለፍ ችለዋል። ለደረጃ በሚደረግ ጨዋታ ኢትዮጵያ በሂሳባዊ ስሌት አምስተኛ ሲቀመጡ፣ ስምንተኛ ደረጃ ላይ ከሚገኙት ኤርትራ ጋር ዳግም የሚገናኙ ይሆናል። በደረጃ ጨዋታ በድጋሚ ከኤርትራ ብሔራዊ ቡድን ጋር የምንጫወት ይሆናል ማለት ነው። July 26 ጨዋታው ይደረጋል። ከ2 ቀናት በኋላ ጨዋታው እንደሚደረግ ነው የወጡት መረጃዎች እያሳዩን የሚገኙት። ጨዋታው የሚደረግበት ሰዓት ደግሞ 5 ሰዓት ከ45 ነው ጠዋት ማለት ነው። ቀጣዩ መረጃ ደግሞ በቶኪዮ 2021 በአትሌቲክስ ሀገራችን የሚወክሉ የሁለተኛ ዙር ተጓዦች በዛሬው ዕለት ምሽት ወደ ጃፓን እንደሚጓዙ የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። ለቡድኑ አቀባበል ለማድረግ በጃፓን የሚገኙት ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስትር፣ ከዛ በተጨማሪ ደግሞ ክቡር አቶ ኤልያስ ሽኩር የኢፌድሪ ስፖርት ኮሚሽን ኮሚሽነር፣ የተከበሩ አቶ ዱቤ ጂሎ የኢፌድሪ ስፖርት ኮሚሽን ምክትል ኮሚሽነር፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆነችው ደግሞ ኮሎኔል ደራርቱ ቱሉና የአትሌቲክስ ቡድን መሪው ዶክተር በዛብህ ወልዴ አስፈላጊውን ዝግጅት አጠናቀው እየተጠባበቁ እንደሆነ የተገለጸው። መልካም ጉዞ ለልዑካን ቡድናችን፣ ከዛ በተጨማሪ መልካም እድል ለልዑካን ቡድናችን ለማለት እወዳለሁ። አድማጮቼ፣ እንግዲህ የኦሎምፒኩ ተጀምሯል። ጥሩ የሚባል ስሜት አለው። ከኦሎምፒኩ ጋር በተያያዘ በቀጥታ መመልከት የምትችሉ ተመልካቾቼ እንግዲህ በአፍሪካ የሚፈቀደው አንድ ቻናል ላይ ነው። TV5 የሚባል ጣቢያ አለ። TV5 Monde የፈረንሳይ ጣቢያ ነው እና በኢትዮጵያ ላለን ተመልካቾች TV5 ላይ መመልከት እንችላለን። በናይል ሳት ላይ አለ። በዛ ላይ መመልከት እንችላለን። ከዛ በተጨማሪ በታጂኪስታን በሆነው ቴሌቪዥን ጣቢያ በቲቪ ቫርዚሽም እንዲሁ ይህንን ውድድር መመልከት እንችላለን ማለት ነው። በቶኪዮ ኦሎምፒክ ለመጀመሪያ ጊዜ ኢትዮጵያን በመወከል በ58 ኪሎ ግራም በወርልድ ቴኳንዶ የተሳተፈው ሰለሞን ቱፋ በመጀመሪያ ጨዋታው የጃፓኑን ተጋጣሚ ሱዙኪ ሰርጂዮን በመርታት ወደ ሩብ ፍጻሜ ያለፈ ሲሆን በሩብ ፍጻሜ በቱኒዚያው ተፎካካሪው ተሸንፏል። ቱኒዚያዊ ሙሐመድ ካሊል 32-9 በሆነ የነጥብ ልዩነት ሰለሞን ቱፋን በማሸነፍ ወደ ግማሽ ፍጻሜው ማለፍ ችሏል። ሰለሞን ቱፋ በሁለቱ ጨዋታዎች በሰበሰበው ነጥብ የነሐስ ሜዳሊያ ለማግኘት በሚደረገው ፉክክር ጋር ከሩሲያ ኦሎምፒክ ኮሚቴ ተወዳዳሪው አርታሞኖቭ ሚካኤል ጋር ጨዋታውን አድርጎ በድምር ነጥብ 27-5 ተሸንፎ የቶኪዮ ኦሎምፒክ ውድድር ጨዋታዎችን አጠናቋል። ለመጀመሪያ ጊዜ በኦሎምፒክ ታሪካችን በወርልድ ቴኳንዶ እንድንወከል ላደረገንና በውድድሩም ጥሩ ተጋድሎ ለማድረግ መፎካከር ለቻለው ሰለሞን ቱፋ እጅጉን ኮርተናል። ድንቅ ነበር። ጽሁፉን ከሐዋርያው ጴጥሮስ ነው የወሰድኩት። ከልብ አመሰግናለሁ። ሐዋርያውን ጴጥሮስንም ከልብ ማመስገን እወዳለሁ። ከዛ በተጨማሪ ሰለሞን ቱፋንም እጅግ ሁላችን ልናመሰግነው ይገባናል። ወደ ቀጣዩ መረጃ እንሂድ። ወደ ውጭ መረጃዎች ስንሄድ ማንቸስተር ዩናይትዶች የዋና አሰልጣኛቸውን ኦሌ ጉናር ሶልሻየርን ኮንትራት ማራዘማቸውን ይፋ አድርገዋል። ይህንንም ተከትሎ ኦሌ ጉናር ሶልሻየር በቀያዮቹ ቤት እስከ 2024 የሚያቆየውን አዲስ ኮንትራት መፈረሙ ነው በመረጃዎች ላይ እየተመለከትን የምንገኘው። እንግዲህ በተለይም ደግሞ በጣም ብዙዎች አሰልጣኙን እንግዲህ ሲወቅሱ እንሰማለን። ለክለቡ፣ ለማንቸስተር ዩናይትድ ክለብ እንደዚህ የአቋም መዋዠቆች አንደኛው ተጠያቂ እሱ ነው ይላሉ አንዳንዶች። አንዳንዶች የሚደግፉትም አሉ። እንግዲህ ከሚደግፉት መካከል ደግሞ ማንቸስተር ዩናይትድ ቦርድ ነው ቢደግፈውም ነው ተጨማሪ ጊዜ የሰጠውና ተጨማሪ ዓመታትን በዩናይትድ ቤት እንደምንመለከተው ነው በዛሬው ዕለት የወጡት መረጃዎች ያሳዩን። እናንተ ምን ተሰማችሁ? ከስር በ comment ላይ። አርሰናል በወዳጅነት ጨዋታ ሚልዎልን በዝግ በሮች ገጥሞ በኮሎኒ ነው የገጠመው እና 4-1 አሸንፏል። የግቦቹ ባለቤቶች ላካዜት፣ ቻምበርስ፣ ባሎጉን እና ፔፔ ናቸው። በዝግ ጨዋታው እንዲደረግበት የተደረገበት ምክንያት የአርሰናል ልምምድ ማዕከል በኮቪድ መጠቃቱን ተከትሎ እንደሆነ ነው የወጡት መረጃዎች እያሳዩን የሚገኙ። አድማጮች፣ እንግዲህ ያሉት መረጃዎች እነዚህን ይመስላሉ። እንግዲህ ይህንን ይመስላል ያሉት መረጃዎች አድማጮቼ። ወደ ቀጣዩ መረጃ እንሄዳለን። ወደ ቀጣዩ መረጃ ስንሄድ ደግሞ ፖል ፖግባን የምናገኝ ይሆናል። በተለይም ደግሞ ከቅርብ ጊዜያት ወዲህ ፒኤስጂ እና ፖል ፖግባን የሚያያይዙ መረጃዎችን በስፋት እየተመለከትን እንገኛለን። በተለያዩ የ website ኦች ላይ፣ tabloid ኦች ላይ እየተመለከትን እንገኛለን እና እነዚህ መረጃዎች ደግሞ አሁን ላይ ምናልባት ወደ እውንነት ሊመጣ ይችላሉ። ያው የዝውውር መረጃ ስለሆነ እውን የመሆንም እድል አለው፣ ያለመሆንም እድል አለው። ነገር ግን በጣም መቅረቡን ደግሞ አንዳንዶች ይናገራሉ እና የፒኤስጂ ደጋፊዎች ፖል ፖግባ ሊመጣ ይችላል የሚባለውን ዝውውር ሀሳብ እየተጠናከረ በመምጣቱ ከፓርክ ዴስ ፕሪንስ ውጪ የጸረ ፖግባ ባነር እንደሰቀሉ ነው ምስሎች እያሳዩን የሚገኘው። ከፈረንሳይ ፓርክ ዴስ ፕሪንስ የወጡ መረጃዎች ያንን እያሳዩን ይገኛሉ። ይሄ ትንሽ አግባብ አለው ብዬ አላስብም። ምክንያቱም ምን እንደሆነ ባላቅም፣ ነገር ግን አንድ ተጫዋች ወደዛ ሲመጣ ገና በእንደዚህ አይነት መልኩ የሚቀበሉት ከሆነ ምናልባት በቀጣይ ቆይታው ላይ ትልቅ ትልቅ የሚባል ተጽዕኖ ሊፈጥርበት ይችላል ብዬ እገምታለሁ በግሌና ምናልባት ይሄ ነገር ተገቢነት አለው ብዬ አላስብም በግሌ። በተለይም ደግሞ ወደ ክለባቸው ከመጣ ያው በተለይ ፒኤስጂዎች እንግዲህ እንደምንመለከተው የዝውውር መረጃዎችን እንመለከታለን። በባለፈው ጊዜ መንሱር አብዱልቀኒ አንድ ፕሮግራሙን በሰራበት ወቅት ምስሉ ላይ ሌሎች የሊግ ክለቦች አሁን በፋይናንስ በተመቱበት፣ ዝውውርን ያን ያህል እያደረጉ ባልሆነበት ወቅት ለምንድን ነው ፕሮግራሙ፣ እርግጥ ነው አላዳመጥኩትም፣ ፕሮግራሙን እውነቱን ለመናገር አላዳመጥኩትም። ነገር ግን ፊት ለፊቱን አይቼ፣ cover ኡን አይቼ ለምንድን ነው ፒኤስጂ ይህን ያህል ክለቦች ተጫዋቾችን እያስፈረመ የሚገኘው የሚለውን እንደ ጥያቄ አድርጎ ነው እሱ በፌስቡክ እንትኑ ላይ ያወጣውና ለሬዲዮ ፕሮግራም በሚሰራበት ጊዜ እኔ በግሌ ሳስበው ምንም ጥያቄ የለውም። ምንም ብዙ ማሰብ አይጠበቅብንም። የቻምፒየንስ ሊግ አሸናፊ መሆን ይፈልጋል። ፖል ፖግባን ወደ ክለቡ ማምጣት የሚፈልግ ከሆነ፣ ፖግባም ክለቡን መቀላቀል የሚፈልግ ከሆነ ምን ያህል ችሎታ እንዳለው ፖግባ እናውቀዋለን እና ምናልባት በጥሩ ሁኔታ ቢቀበሉት መልካም ነው ብዬ አስባለሁ። ነገር ግን ያለውን ነገር አላቅም እኔ በግሌ ለምን እንደዚህ ማድረግ እንደፈለጉ። ምክንያቶች የሚኖሩ ከሆነ ደግሞ በቀጣይ የምከታተል ይሆናል። ካልሆነም ደግሞ እናንተም የምታውቁትም ነገር ወይም ደግሞ ምክንያቶቹ ነው ተብለው የተጠቀሱ ነገሮች ከሰማችሁም ደግሞ እንዲሁ በ comment ላይ ለእኔው ልትነግሩኝ ትችላላችሁ። ከሰዓታት በፊት በተጠናቀቀው ውድድር የቶኪዮ ኦሎምፒክ የመጀመሪያ ወርቅ አሸናፊ ቻይና መሆኗ እርግጥ ሆኗል። የቻይናዋ የ21 ዓመት የ10 ሜትር አየር ጠመንጃ ተወዳዳሪ ያንግ ኪያን የወርቅ ሜዳሊያ ባለቤት በመሆን በቶኪዮ የመጀመሪያ የሜዳሊያዋን አሸናፊ መሆኗ ተረጋግጧል። የቶኪዮ መጀመሪያ ሜዳሊያው የወሰደችው ያንግ ኪያን መሆኗ ነው የተረጋገጠው በ10 ሜትር የአየር ጠመንጃ ውድድር ላይ ማለት ነው። ይህንን ይመስላል ያሉት መረጃዎች አድማጮቼ። የሰሜን ለንደኑ ክለብ ቶተንሃም ጣሊያናዊውን ግብ ጠባቂ ፒየርሉጂ ጎሊን በውሰት ማስፈረማቸው ይፋ አድርገዋል። ቶተንሃም ግብ ጠባቂውን በ1 ዓመት የውሰት ውል ከአታላንታ ሲያስፈርሙ በቋሚነት በቀጣይ ዓመት ማስፈረም እንደሚችሉም ተጠቁሟል። በውሉ ላይ ያ ይገኛል ማለት ነው። እንግዲህ ቶተንሃሞች አሁን ላይ ጥሩ የሚባል እንቅስቃሴ እያደረጉ ይገኛሉ። በቅድመ ውድድር ዝግጅታቸውም ላይ በባለፈው ጊዜ 4-0 ማሸነፋቸው የማይዘነጋ ነው ኮልቸስተር ዩናይትድን። የኦሎምፒክ ጨዋታዎች እየተደረጉ ይገኛሉ በሴቶች። በዛሬው ዕለት በሴቶች ኦሎምፒክ በተደረጉ ጨዋታዎች መሰረት ቺሊ ከካናዳ ባደረጉት ጨዋታ ካናዳ 2-1 አሸንፋለች። ቻይና ከዛምቢያ ያደረጉት ጨዋታ በዛምቢያ 4-4፣ ይቅርታ፣ 4-4 በሆናቸው ውጤት ተጠናቋል። ስዊድን ከአውስትራሊያ ባደረጉት ጨዋታ ስዊድን 4-2 ማሸነፍ ችላለች። አውስትራሊያ የመጀመሪያውን ጨዋታ እንደውም አርጀንቲናን አሸንፋ በጣም ድንቅ ተብሎ ነበረ። ጃፓን ከግሬት ብሪቴን ያደረጉት ጨዋታ በግሬት ብሪቴን 1-0 አሸናፊነት ተጠናቋል። ኔዘርላንድ ከብራዚል ያደረጉት ጨዋታ በ3-3 በሆነ አቻ ውጤት መጠናቀቅ ችሏል። ኒውዚላንድ ዩናይትድ ስቴትስ ያደረጉት ጨዋታ በዩናይትድ ስቴትስ 6-1 አሸናፊነት ተጠናቋል። እንግዲህ አሜሪካ ወደ አሸናፊነቷ ተመልሳለች። በመጀመሪያ ጨዋታ ተሸንፋ በጣም ብዙዎች ተገርመው ነበረ። በድጋሚ ወደ አሸናፊነቷ ተመልሳለች በዛሬው ጨዋታ ማለት ነው፣ በዛሬው የኦሎምፒክ ጨዋታ። ውድ አድማጮች፣ የነበሩት መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ ይሁንላችሁ። ቅዳሜያችሁ ያማረ የተዋበ ይሁን። ምሽቱ ሰላም።